ዛሬ ሲንዲ አህመድን ከፍቅረኛዬ ጋር ላስተዋውቃት ነው።
ውሸት ነው። በቃ አንተ እኔ ላይ መጫወት በቃ ስራክ ነው አይደል? ልትጫወትብኝ ነው።
ለማንኛውም ዛሬ ሰው ላስተዋውቅሽ ነውና እዛ የነገርኩሽ ቦታ ትመጭልኛለሽ።
እሺ በቃ መጣ።
ማን አለ እንደኔ እድሌ ቀናው ቀኔ ወጣለት ምኞት።
ሰላም family፣ ጽሁፍ እባላለሁ። የማርቲ ፍቅረኛ ነኝ።
በፍቅርሽ ዜማ ኑሮ ተቃኝቶ ብርሃን ተሞላ።
ሰላም ሰላም፣ ውድ ዩቲዩብ ቻናላችን ቤተሰቦች እንዴት ናችሁ? ዛሬም እንደተለመደው በሌላ ቀውጢና ያበደ ቪዲዮ ተመልሰንላችሁ መተናል። እንግዲህ በዛሬው ቪዲዮአችን ሁለት የተለዩ አንኳር አንኳር የሆኑ ነገሮችን ይዘንላችሁ መተናል። የመጀመሪያው surprise ለእናንተም ለሲንዲ አህመድም ይሆናል። ሁለተኛው ደግሞ የምነግራችሁ፣ ሁለተኛውን የምነግራችሁ ከሳምንት በኋላ ነው የምነግራችሁ ሁለተኛውን። ብቻ ዛሬ ሁለት የተለያዩ ርዕሰ ጉዳዮችን ይዘን መተናል። ዛሬ ለሲንዲ አህመድ ቆንጆ surprise፣ ለእናንተም ለእሷም ቆንጆ surprise ይዤላችሁ መጥቻለሁ። ዛሬ እናንተንም እሷንም እንደማስገርማችሁ በጣም እርግጠኛ ነኝ። So ይሄንን surprise ለማወቅ እስከ መጨረሻው መከታተላችሁን እንዳትረሱ። ቪዲዮአችን subscribe እያደረጋችሁ ጀምሩ። አሁን ሲንዲ አህመድን ጠርተናታል። እሷ ትመጣለች። ከዛ ሲንዲ አህመድ ከመጣች በኋላ ደግሞ surprise ኡ ይመጣል። Surprise ኡ ምንድን ነው? እንዴት ነው? ወዴት ነው? የት ነው? አብረን የምናየው ይሆናል። አሁን ሲንዲን ጠርተን ወደ ፕሮግራማችን እንገባለን ማለት ነው። ለማንኛውም subscribe እያደረጋችሁ እኛ ሲንዲ ጋር እንደውላለን። ለማንኛውም guys፣ አሁን ወደ ፈረንጇ ጓደኛችን ሲንዲ አህመድ ጋር እንደውላለን። ያው ከቲክቶክ የመጣችሁ ሰዎች ፈረንጇ ቦስ በሚል ነው የምታውቋት። እኔ ግን ስንዱ ነው የምላት። ለምን ነገረ ስራዋ እንዳለ የፈረንጅ ሳይሆን የሀበሻ ስለሆነ እኔ ስንዱ ነው የምላት። እየደወልን ነው። ይታያል አይታይም? በቃ ዋናው መታየቱ ነው።
Hello።
አሎ፣ በርሽ ላይ ነኝ፣ ነይ ውጪ። በርሽ ላይ ነኝ፣ ውጪ።
አትቀልድ እባክህ።
ማርያምን ነይ ውጪ። ዛሬ የምናወራው የሆነ ትልቅ ቁም ነገር አለና።
አልተዘጋጀሁም እኮ።
ኧረ ነይ ዝም ብለሽ ውጪ።
መጣ።
ግፋ ቢል ኩርቱ ፌስታል ለብሰሽ ብትወጪ ነው፣ ችግር የለውም።
ሄደ ወደዛ።
ነይ እሺ፣ በር ላይ ነኝ። ለማንኛውም guys፣ አሁን ስትመጣ surprise ኧን በደንብ አብጠርጥረን አብተልትለን የምንነግራት ይሆናል። እሷን እንጠብቃለን። እንዳልኳችሁ ይሄን YouTube channel subscribe ካላደረጋችሁ subscribe አድርጉ። ምክንያቱም እንዳልናችሁ ቶሎ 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 እናንተን ዘና ፈታ የሚያደርግ ቪዲዮ ቶሎ ቶሎ እየሰራን ወደ እናንተ ለማድረስ የምንሞክርበት ቆንጆ timing ላይ ስለሆንን እንዳያመልጣችሁ ይሄ እድል። Subscribe አድርጉ። ከጠፋሁ ላልመጣ እችላለሁ። ገብቷችኋል? ስለዚህ ቶሎ ቶሎ subscribe አድርጉ። እሷን እየጠበቅን ነው። ስትመጣ እንገናኛለን። ይመቻችሁ። ወዳችኋለሁ። ማሰላማ። እንግዲህ ለማንኛውም guys፣ ወይዘሪት ሲንዲ አህመድ እየመጣች ነው። ሰፈሯ በጣም ነው የሚያምረው። By the way ሰፈሯ በጣም የምወደው ሰፈር ነው። እንደ ሰው ሀብታም ስሆን ወደፊት ገንዘብ ሲኖረኝ ምናምን እኖርበታለሁ ብዬ የማስበው ሰፈር ነው። Hey, hey, hey.
Hi everybody። ምንድን ነው በዚህ በጠራራ ፀሐይ የምጠራኝ?
ለመጀመሪያ ጊዜ ሰፈርሽ መጥቼ ቪዲዮ ሊቀርጽ ነው። ምንድን ነው በምን አለ በስትክክል ብትቀበይኝ። እንዴት ነሽ? በእናትሽ?
እንዴት ነህ?
Peace ነው። ሰላም በያቸው እስኪ በእናትሽ።
Hi family፣ እንዴት ናችሁ?
ዛሬ ቤቷ ድረስ ሄጄ ነው surprise ማደርጋት። Surprise ማደርጋት ደግሞ ራሴን ነው። በስጦታ መጠቅለያ ልመጣልሽ ነበረ ግን እኔንም አይ ራሴን ነው እንጂ በስጦታ መጠቅለያ አድርጌ ላመጣልሽ ነበረ።
እኮ የት አለ? እኔ አንተን አልፈልግም።
ማን ነው የምትፈልጊው? ምን ነው የምትፈልጊው?
ስጦታውን።
እ ስጦታውንማ እንትን መኪናም ስላልቻለው እኛ ሄደን አንቺ ሄሊኮፕተር ምናምን ከቻልሽ በዛ ታስመጫለሽ ብዬ።
ስጦታውን። ሰምታችኋል። ፈሳ።
ለማንኛውም በመጀመሪያ ደረጃ ሰላም ብለሻችኋል። ሰላም አለቻችሁ እንዴ guys?
የኔ ውዶች እንዴት ናችሁ?
አለቻችሁ በደንብ?
እንዴ ያው አንተን አረከኝ እንዴ?
በመቀጠል ደግሞ ዛሬ እዚህ የመጣሁበት ጉዳይ ምንድን ነው መሰለሽ? ያው ሰፈር ምናምን ጠርቼ ባለፈው ድሬዳዋ እንሂድ ስልሽ እንዴት ሰፈር ጠርተህ ትቀልድብኛል አልሽ።
አዎ።
So ባለፈው ያደረኩትን ነገር ለማካካስ ያክል ሰፈርሽ ድረስ መጥቼ የምር surprise ባደርግሽስ ብዬ አሰብኩ።
እሺ፣ ምንድን ነው surprise?
እና surprise ማደርግሽ ምንድን ነው መሰለሽ፣ እነሱም አልሰሙም እና guys ሁለታችሁም ፊት ልንገራችሁ፣ ዛሬ ሲንዲ አህመድን ከፍቅረኛዬ ጋር ላስተዋውቃት ነው።
ውሸት ነው፣ የለውም።
አቀልድ እባክህ።
እንደዚህ እንደምትል ስለማወቅ ነው እንትን ያልኳችሁ።
ኧረ
So አይ የምር የምር ማለት ነው ዛሬ ፍቅረኛዬን አስተዋውቅሻለሁ። ያልነገርኩሽ ያለውን ነገር በደንብ እኔም እርግጠኛ መሆን ስለምፈልግ፣ ትንሽም የግል ጊዜ እንዲኖረን ስለምፈልግ፣ ከእሷም ጋር ማውራት ስለነበረብን ምናምን በሚል ነው። ያው በእርግጥ እሷም ባለቤቷን እስካሁን ባል እንዳላት አውቃለሁ፣ ግን አላስተዋወቀችኝም። ግን እኔ እንዳንቺ ክፉ አይደለሁም። ዛሬ ፍቅረኛዬን አስተዋውቃታለሁ። እንግዲህ ለአንድ አመት ያክል በመግባባት በመቻቻል ብዙ ነገሮችን አሳልፈን እዚህ ደርሰናል።
እኔ አይመስለኝም family። አሁንም ሌላ
አዲስ አመት ከመግባቱ በፊት ላስተዋውቃችሁ ብዬ ነው።
በቃ አንተ እኔ ላይ መጫወት በቃ ስራክ ነው አይደል? ልትጫወትብኝ ነው።
ለማንኛውም ይዣት ነው የመጣሁት።
መድኃኒዓለም።
ስደውልልሽ ትመጫለሽ ብያት ነው የመጣሁት።
እኔ ውጪ ስታምር ወንድ ነው።
ቁጭ አንቺ ነው የምትመስለው ደግሞ። ነጭ ነው እንደ ለበስኩት።
ከውስጥ ነጭ፣ ይሄ ጥቁር። አዮ።
አሁን ቀልዱ ቀልድ ነው። እዮብ ያውቃታል፣ አንቺ አታውቂያትም።
እዮብ ለእኔ ሳትነግረኝ ውሸት ነው እባክህ፣ ተነጋግረሽ ነው። ትሽ ኮተት ሁለትሽም ነዋ።
ከማን ጋር? ቀለኛ ነሽ አንቺ። ለማንኛውም guys እየደወልንላት ነው።
አይ እያመንከው አይደለም።
እግዚአብሔር አላመነችኝም። Hello የኔ እናት እንዴት ነሽልኝ? አለሁልሽ የኔ እናት። ዛሬ ሰው ላስተዋውቅሽ ነውና እዛ የነገርኩሽ ቦታ ትመጭልኛለሽ።
እሺ በቃ በጣም
በቃ እየጠበቅንሽ ነው።
እሺ የኔ ፍቅር።
እሺ፣ እወድሻለሁ። እሺ።
እኔም ግድ ነው ማድረግ አባዬ።
እሺ የኔ እናት። የምር ነው፣ የምር ነው ያላመነችኝ። አንተ ወይ ለምን ያላመንሽኝ?
ማለት ካላየኋት ልጅቷን አላምንም። አንዴ አንተ
አልገባኝም። ወንድ አይደል?
ራሱ በግድ ነው የምትግባባው።
አይ የምር ግን ማለት ነው ብዙ ጊዜ ኮሜዲ ላይ ቀልድ ለሚሰራ ሰው ምናምን ነገር እንደዚህ የምር ቁም ነገር ምናምን አይነት situation
አይ እኔ family እኔ ምንም ላምነው አልቻልኩም። እኔ
እንዴ ምንድን ነው የምታክለው ደግሞ? አንተ ነው የምታክለው? ተልካ ነው እንዴ? ማን የላከሽ? እንደዚህ ይዤ ጠይቃታለሁ።
አልፋታለች እኮ።
ወይ
አይ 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 እኔ ካላየሁ አላምንም።
እኮ ትመጣለሽ እንዴ? ምን አጨናነቀሽ?
አይ ካላየሁ አላምንም።
Guys ዛሬ ከዚህ ጋር ሳንንቀሳቀስ መታ አስተዋውቂያቸው ምናምን ነገር ነው የምትሄደው። ብቻ ዛሬ በደንብ አስተዋውቃችኋለሁ። ብዙ ነገር አብራችሁ ደግሞ አሁን ሁለት ሆነን እንደዚህ ከሰራን ሶስት ሆነን ደግሞ አስቢው።
አይ።
እኔ እጄ ነው የምቀበላት።
ማናለ እንደኔ እድል የቀናው፣ ቀን የወጣለት፣ ምኞት ውጥኖ የሰመረለት፣ በፍቅርሽ ዜማ ኑሮ ተቃኝቶ ብርሃን ተሞላ የኔ ዓለምማ።
ዛሬ ነው እንደዚህ አጣድፌ የጠራሁሽ። አላምን አለችኝ። ምንም ልታምነኝ አልቻለችም።
ሰላም።
እንዴት ነሽ?
እንዴት ነሽ?
ምንም ልታምነኝ ስላልቻለች ነገርኳት ነገርኳት።
ለምንድን ነው የማታምነህ?
እኔ ምን አውቄ።
አንተ ፍቅረኛ አይኖርህም እንዴ?
ለምን ነው ማታ እስኪ ልጠይቃት እንጂ እሷን ለምንድን ነው ያላመንሽኝ?
አሁን አምኛለሁ።
ለምንድን ነው ያላመንሽው?
ሲያወራ አይቼው አላውቅም። ስልክ ምን ሲል አይቼው አላውቅም።
ሁሉም ነገር አደባባይ መውጣት የለበትም ብዬ ስለማስብ ነው ይሄን ሁሉ ጊዜ እንግዲህ ከእሷ ጋር by the way ከሲንዲ ጋር የምንተዋወቀው ከ3 ዓመት ምናምን በላይ ነውና ግን ያው ሁሉም ነገር ፊት ለፊቷ ስልክ አላወራም ብዙ ጊዜ የስራ ሰው ነኝ፣ ይገባችኋል።
ምንም እኔ
Private life ኤን private ማድረግ እፈልጋለሁ። ለዛ ነው። እና ለማንኛውም
ናየው ብከፈኝ እንጂ።
ከዚህ በኋላ ስንገናኝ ያው ሶስተኛ ሰው ይዤብሽ የምመጣ ይሆናል።
ችግር የለም።
ከእዮብ ጋር ከተስማማችሁ እንደፈለጋችሁ መሆን ትችላላችሁ።
አየሽኝ?
አይ ምርጫውን ወድጄዋለሁ።
Thank
Guys አረ እንዴ እነሱም rate ያድርጉ እንጂ።
ወድጄለታለሁ፣ ወድጄለታለሁ። ግን ልቤ Still አሁንም ድረስ ሊያምን አልቻለም።
እንዴት ነኝ family?
እንዴ ለምን እንዴ?
አልገምትም ነበር ነው ግን አይ ቆንጆ ነሽ። Thank you.
Thank you.
ደንግጣ ነው።
የምር ግራ ገብቷታል ልጅቷ።
ነው።
አይ
እኔ ግራ ሊገባልሽ።
ይሄ ሁሉ ነገር የሆነው በእኔም በእሷም መስማማት ነው።
ሁሉም ነገር ጊዜው ሲደርስ ይፋ ይሆናል። ሁሉም ነገር ሰዓቱ ሲደርስ ከአንቺም ጋር ከእነሱም ጋር አስተዋውቃቸዋለሁ ብዬ ስላመንኩ ብዙ ጊዜ public ላይ የሚወጣ ነገር አይቆይም። So ለምንድን ነው ነገሩን አረጋግቼ አስቤ እኔም እሷም ዝግጁ ስንሆን ይሁን በሚል ነው እንትን ያልኩት። ብቻ ለማንኛውም ስላስተዋወቅኳችሁ ደስ ብሎኛል። በደንብ ደግሞ ቁጭ ብለን አዲስ ዓመት ከመምጣቱ በፊት አንዳንድ ነገሮች ይፋ መሆን አለባቸው አይደል?
አዎ።
2000
ደንግጣለች እኮ።
አንቺ እኔ ባላለኝ ስትይኝ ደንግጫለሁ፣ አገባው ስትይኝ ደንግጫለሁ።
ሰላም family፣ ጽሁፍ እባላለሁ። የማቲ ፍቅረኛ ነኝ። ከዚህ በኋላ ማቲያስ ጋር አብረን ታዩናላችሁ። ከዚህ በኋላ
ከዚህ በኋላ ብዙ ነገር ከፍቅሬ ጋር እየሰራን ወደ እናንተ የምናደርስላችሁ ይሆናል። ያው ምናልባት ይሄን ቪዲዮ የምታዩ እንደ ኢዮብ አይነት አጋር የሌላችሁ ሰዎች ምናልባት ትንሽ emotional ልትሆኑ ትችላላችሁ። ግን ምንም ረዥም ጊዜ እኛም እንደዚህ አይነት ስሜት ውስጥ ነበርን ፍቅር እስክትመጣ ድረስ ማለት ነው።
የኔ ፍቅር።
ያው ከብቸኝነት ህይወት ገላግላ አላቃ እንደዚህ የፍቅር ህይወት እንድኖር ያደረገችኝ፣ ብዙ ጊዜ እንድስቅ እንድጫወት ምክንያት የሆነችኝ ፍቅሬ ጽብዬ ነች። So ከዚህ በኋላ ከሷ ጋር አሪፍ አሪፍ ነገሮችን ወደ እናንተ የምናደርስላችሁ ይሆናል ማለት ነው። ትኖራለች፣ እሷም ትኖራለች። ከዚህ በኋላ ባሏን ይዛ ልትመጣ
ይዤ ነው የምመጣው ከዚህ በኋላ።
ግን እንዴት ነው? እስኪ በደንብ ይሁን እስኪ።
ምርጫን ወድጄዋለሁ። ወንድሜን አደራ፣ በቃ አደራ።
አደራ።
ሚዜ ትሆኛለሽ፣ ሚዜ ትሆኛለሽ።
በቃ በጣም ጥሩ።
ቬሎ ምናምን ከራስሽ ነው።
ቬሎ አንቺ ነሽ የምትችይው አይደል?
እኔ አዎ እንዴ።
ፈረንጅ እንደዚህ አይነት ነገር ላይ ድርድር አያውቅም ሲባል ሰምቻለሁ።
እኔና ኢዮብ እንግዲህ
አይ ደግሞ ሌላው ሁለተኛው ነገር ምንድን ነው መሰለሽ፣ ያው ከትንሽ ጊዜ በኋላ ቀለበት የማድረግም ሀሳብ ስላለን ያው ከወዲሁ ላስተዋውቃችሁ። አሁን የቀለበት ቀን ጠርቼ surprise ከማደርጋችሁ አጠገብ ያለው ኢዮብ ነው። ኢዮብ ሁሉንም ነገር ያውቃል። አንቺ ግን አታውቂም በሚል ነው። ገብቶሻል?
እሺ አሁን አውቄያለሁ። አንተ አገኘሃለሁ። ከእኔ የሚደበቅ ነገር ጥሩ።
እና ከዚህ በኋላ ምናልባት መንገድ ላይ ካያችኋት ቅድሚያ እንድሰጧት ፈልጋለሁ። ምክንያቱም ከጀርባ ሆና እያገዘች አንድ አመት ሙሉ ሳደክም እኔ ሲደክመኝ አይድከም እያለች ለብዙ ነገር ያበቃችኝ ፍቅሬ፣ ህይወቴ፣ የትዳሬ አጋር፣ የመኖሬ ሚስጥር ጽብዬ እሷ ነች እና
ልሳምሽ እንደ አንቺንም።
አይ ችግር የለውም። ያው ይፋ ከወጣ አይቀር ምንም መደባበቁ አያስፈልግም ብዬ ነው። እወድሻለሁ።
እኔ በጣም ነው የምወደው።
የእኔ እናት እና አይዞሽ።
እሺ።
እንዲህ ይቻላል እንዴ?
እንዲህ ይቻላል እንዴ? ስለዚህ ነው ማላምናት። አሁን ርቦናል፣ እንሂዳ እንብላ።
ምግብ ደስ ነው የሚለኝ።
ጋባዥ እንግዲህ አዲስ ነው አይደለ?
ፍቅር
ይኸው መዳ by the way እንትን ፍቅረኛ ሲኖራችሁ መጀመሪያ ማሰብ ያለባችሁ ስለ ኪሳችሁ ነው። እና ሴቶች ተግባብተዋል ብቻ።
አዎ አይደለ? እርቦሻል። እኔም እርቦኛል።
እኔም እርቦኛል።
ስለዛ ስፖንሰራችን ያው እንግዲህ
ብቻ ስላስተዋወቅኳችሁ ደስ ብሎኛል።
እኔም ደስ ብሎኛል።
ስላወቅኩሽ ደስ ብሎኛል።
እኔም ደስ ብሎኛል።
በግልም ይሁን በቡድን ተገናኝታችሁ ማውራት፣ መወያየት፣ መጫወት ትችላላችሁ።
ችግር የለውም። እሺ።
እና ሰፈራችሁ አይራራቅም።
አዎ።
አንቺም አማርኛ እሷም አማርኛ ነው የምታወራው። ግን ከአንቺ እንግሊዘኛ እሷ እንግሊዘኛ ይሻላል።
እሺ።
እዛ ጋር ነው አንድ ነጥብ የምታስጢው።
ይሁና። እሺ።
ብቻ ለማንኛውም
ለብቻ ሳገኝና ደግሞ ታለቀ።
መቼ ነው አንቺስ ባልሽ የምታስተዋውቂን?
አንድ ቀን።
አንድ ቀን።
አዎ።
እኔ አንድ ቀን ምናምን ሳልል ነው ይኸውልሽ መጥቼ surprise ያደረኩሽ። እንደዚህ surprise ነው የምፈልገው።
የብቻ
እ? እንዴ?
እሱ ካሜራ ውስጥ መግባት ፈልጎና ምን ሆነ ነው?
እዮብ መቼ ነው ፍቅረኛ የምታስተዋውቅን?
አላስተዋወከኝም በደንብ።
እዮብ Entertainment ይባላል። ካሜራማናችን ነው። ለእኔ ደግሞ ጓደኛዬ ነው።
Hi ዮብ፣ hi።
ብዙ ጊዜ ችግር ውስጥ ከገባው በሱ ምክንያት ነው። ብዙ ጊዜ ልጋብዝ ብሎ ወስዶ እኔን አስቀምጦኝ ይጠፋል። እኔን የሚያዘው ከከተማ ስንወጣ ከብዙ ሰው ጋር አጋጭቶኛል። መሳሪያ ተደቅኖብኛል በዚህ ልጅ ምክንያት።
እና ብዙ ነገሮችን ችዬ አልፌያለሁ። ተመስገን ነው። እዮብ፣ ፍቅረኛ እንዴት አያት? Delicious.
Thank you.
አደራ ይኸውልህ አንድ ቀን 100 ሜትር ትርቅልኛለህ አሁን ከፍቅረኛ። አንተን አላምንም። ሙሉ የሰፈሩን ሰው አምነዋለሁ፣ አንተን ግን አላምንም። አይ guys፣ ስለዚህ
ቁንጭጫ ምንድን ነው እነዚህ የሚባሉት?
ቁንጥጫ።
ቁጫጭ።
ቁጫጭ።
አዎ ቁጫጭ። ለማንኛውም ከዚህ በኋላ ቪዲዮአችንን ለሶስት፣ ካሜራማን ደግሞ ሌላ ካሜራማን ካመጣ ለአራት የምንሰራላቸው ይሆናል። ለማንኛውም ፍቅረኛዬን ስላስተዋወቅኳችሁ፣ አንቺንም እነሱንም ስላስተዋወቅኳቸው ደስ ብሎኛል። ከዚህ በኋላ ቆንጆ ቆንጆ ቪዲዮችን ወደ እናንተ ቶሎ ቶሎ የምናደርስ ይሆናል። እኔም ፍቅሬም by the way ቆንጆ ልጅ ከቆንጆ ጭንቅላት ጋር
ምነው?
ጥፍሯን እየበላሽ ነው። ለማንኛውም ከዚህ በኋላ ቆንጆ ቆንጆ content ኦችን ወደ እናንተ የምናደርስላችሁ ይሆናል ከፍቅሬ ጋር፣ አንዳንዱም በግል አንዳንዱም በጋራ የምናደርስላችሁ ይሆናል። ለማንኛውም subscribe ካላደረጋችሁ subscribe፣ አንቺ ንገሪያቸው፣ እኔም እየሰሙኝ ስላልሆነ ቆይስ እንትን ይበሉ።
የታለች ሮ?
ከሌሊቱ 6 ሰዓት ላይ ያለችው ድመት ነች እንዴ?
Family፣ YouTube account ኡን subscribe ያላደረጋችሁ subscribe እያደረጋችሁ ከዚህ በኋላ በአዲስ በአዲስ እና ቆንጆ በሆነ ቪዲዮ እንመጣለን። Subscribe እያደረጋችሁ እንዳይረሳ።
ይመቻችሁ።
ምንድን ነው መብላት የምትፈልጊው?
እኔ በቃ ብቻ ጥቅልል ተደርጎ የሚገባ ነገር።
በይ ደህና ወይ። ቻው ቻው guys። ለማንኛውም ጋብዛት እሷን አንተ አንቺ በዛ በኩል ሂጂ ወደ ቤትሽ። ጭራሽ ቤትሽ ድረስ መጥቼ ልጋብዝሽ ነው። ለማንኛውም guys ይመቻችሁ። በቀጣይ ቪዲዮ እንገናኛለን። እንወዳችኋለን። Bye.